بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. አንድ ነገር ለማስታወስ ነው። ይህም ብዙ ጊዜ አንዳንድ ሰዎች ሰላም በሚሉበት ጊዜ ወገባቸውን ጎንበስ ይላል ወይም ጭንቅላታቸውን ዝቅ ያደርጋሉ ማለት ነው። ይህን ተግባር በተመለከተ ይሆናል ማለት ነው። አለጅነ ዳኢማ ቋሚ ሳዑዲ ፈትዋ ኮሚቴ ይህንን በተመለከተ ምን ይላሉ? ላ የጁዙ ሊሙስሊሚን፣ አንድ ሙስሊም የሆነ አካል አይፈቀድለትም፣ አን የሐንየ ረእሰሁ ሊተሕያ፣ ሰውን ሰላም ሲል ጭንቅላቱ ጎንበስ ዝቅ ሊያደርግ በጭራሽ አይፈቀድለትም፣ አይቻልም ይላሉ። ሰዋኡን ካነ ዛሊከ ሊሙስሊሚን አው ካፊሪን፣ ያ ሰላም የምትለው የሆነ አካል ሙስሊምም ይሁን ካፊር፣ በተለይ ከሃዲያን ዘንድ የተለመደ ነው። ሰላም ሲል ማለት ነው ኮፍያቸውን ያነሱና ጭንቅላታቸውን ዝቅ ያደርጋሉ፣ ወገባቸውን ጎንበስ ልክ ሩኩዕ እንደሚደረገው ጎንበስ ዝቅ ያደርጋሉ ማለት ነው። ልክ ይህንን ባህል ይህንን ተለምዶ ከነሱ በመውሰድ ልክ እነሱ ሰላም ሲሉ ሙስሊም የሆነው አካል አንዳንድ ቦታ ላይ ልክ እንደዚሁ ጭንቅላታቸውን ዝቅ ያደርጋሉ። ስለዚህ ያ ሰላም የምትለው አካል ሙስሊምም ይሁን ካፊር ለሱ ማለት ነው ዝቅ ልትልለት በጭራሽ አይገባም ማለት ነው። ሊአነሁ ምክንያቱም ሚን ፊዕል አዓጂም ሊዑዘማኢሂም፣ ይህ ተግባር እነዛ ዓጀሞች ከአረብ ውጭ ያሉ ሰዎች ለታላላቅ መሪዎቻቸውና ለንጉሶቻቸው የሚያደርጉት የሆነ ተግባር ነው። ይሄ ብዙ ቦታ ላይ አለ። ለባለስልጣናት ወይም ደግሞ ማለት ነው ለተለያዩ ነገራቶች ምን ያደርጋሉ? ጭንቅላታቸውን ዝቅ ያደርጋሉ ለማላቅ ማለት ነው። እሱ ለማላቅ ሰላም ሲሉት አጠገቡ ሲሆኑ ጭንቅላታቸውን ዝቅ ያደርጋሉ። ወይም ደግሞ ስፖርት ላይ ሲሰሩ በተለይ ካራቴ የተለያዩ ሲሰለጥኑም እንደዚሁ ማለት ነው ለአሰልጣኙ ይህንን ጭንቅላታቸው ዝቅ ያደርጋሉ፣ ጎንበስ ይላሉ ሩኩ እንደሚደረገው ማለት ነው። ይሄ የነሱ ስራ ነው። ስለዚህ ይሄ አይፈቀድም፣ ልንጠነቀቅ ይገባል። ወሊአነሁ ሸቢሁን ቢሩኩዕ፣ ይህ ተግባር ካየነው ከሩኩዕ ጋር ይመሳሰላል። ሩኩዕ ማለት ሰላት ላይ ጎንበስ ስንል ሩኩዕ የምናደርገው ተግባር አለ አይደል? ከሱ ጋር ይመሳሰላል። ወሩኩዕ ተሕየቱን ወኢዕዛሙን ላ የኩኑ ኢላ ሊላህ። እንደሚታወቀው ይህ ሩኩዕ ጭንቅላት መስበር፣ ዝቅ ማለት፣ መተናነስ የሚገባው ለአላህ Subhanahu Wa Ta'ala ብቻ ነው። የሰው ልጅ የተከበረው አካል ብሎ ማለት ጭንቅላቱ ነው። ይሄ ከአንገቱ በላይ ያለው አካሉ ነው። ይህን ዝቅ ሊያደርግ የማላቅ የማክበር ዝቅ ሊያደርግ የሚገባው ለጌታው ለአላህ ብቻ ነው። ለፍጡር ዝቅ ሊባልለት እንዲህ ሊደረግለት አይገባም ማለት ነው። ስለዚህ መሻይኾችንም ስታይ ወልዮችንም ስታይ ወይም ደግሞ ትልቅ ሰው ብለህ የምትለው ኡስታዝም ይሁን ማንም ስታይ ለሱ ዝቅ እንዲህ አይባልለትም ማለት ነው። ሐታ ሰላም ስትልም ለሰው እንደዚህ ጭንቅላትን ዝቅ አይደረግም፣ ወገብ ዝቅ አይደረግም። ወከዛልከ ስፖርት ቤት የሚሰራም የሆነ ሰው ማለት ልክ እንደዚሁ ጭንቅላት ዝቅ ለዚህ አካል አይደረግም። ምክንያቱም ይሄ ሩኩዕ ነው የሚመስለው፣ ይህ የሚገባው ለአላህ ብቻ ነው ይላሉ ለጅነ ዳኢማ ማለት ነው። ቃለ ረጁሉን ያ ረሱላላህ፣ አንዱ ለመልእክተኛው እንዲህ ይላቸዋል፣ የአላህ መልእክተኛ ሆይ አረጁሉ ሚና የልቂ አኻህ፣ ከኛ መካከል አንደኛችን ወንድሙን ያገኘዋል፣ አው ሰዲቁህ ወይም ደግሞ ጓደኛውን ያገኘዋል፣ አየንሐኒየ ለሁ ለሱ ዝቅ ይበልለት ጎንበስ ይበልለት ሰላም ሲለው ማለት ነው ተብለው ለመልእክተኛው ተጠየቁ። ቃለ ላ አይሆንም ብለው መለሱ መልእክተኛው ዓለይሂ ሰላቱ ወሰላም። ረዋሁ አሕመድ ወትርሚዚ፣ ኢማሙ አሕመድና ኢማሙ ትርሚዚ ዘግቦታል። መልእክተኛውም ከልክለዋል ማለት ነው። ዝቅ ይበልለት ወይ ላ አይሆንም እንዳይል ብለው ከልክለዋል ማለት ነው። قال شيخ الإسلام ابن تيمية رحمه الله تعالى፣ ሸይኹል ኢስላም ኢብኑ ተይሚያ ይህን በተመለከተ ምን ይላል? الانحناء بالظهر لغير الله عز وجل منهي عنه፣ በጀርባ ጭንቅላትም ይህን ጨምሮ ዝቅ ማለት ለአንድ ሰው ይህ አይፈቀድም። መንህዩን ዐንሁ የተከለከለ ተግባር ነው። ዝቅ አይባልም። ሰላም ትለዋለህ፣ ኸላስ አለቀ። ጭንቅላት ጎንበስ ማድረግ ወገብ ማቀርቀር ለምን አስፈለገ? ይሄ አያስፈልግም ማለት ነው። መጅሙዑል ፈታዋ ላይ ይህንን ይናገራል ሸይኹል ኢስላም ኢብኑ ተይሚያ። قال ሼኽ ኢብኑ ዑሰይሚን رحمه الله تعالى፣ ኢብኑ ዑሰይሚን ምን ይላሉ? ይህንን በተመለከተ እንደማይቻል ሲገልጹ لأن ذلك خضوع፣ ምክንያቱም ዝቅ ማለት ይህ መተናነስ ነው።
لا ينبغي إلا لله رب العالمين። ይህ ደግሞ ለጌታችን እንጂ ለማንም አይገባም። ልትተናነስለት ዝቅ ልትልለት የሚገባው የዓለማቱ ጌታ አላህ ስብሓነሁ ወተዓላ ብቻ ነው። فهو سبحانه وحده الذي يركع له ويسجد፣ ለሱ ብቻ ነው ርኩዕ የሚደረገው ስጁድ የሚደረገው። حتى لو حنى አንድ ሰው رقبته ጭንቅላቱ ያኔ አንገቱ ዝቅ ቢያደርግም እንኳ ይህን ነገር ወገቡ እንኳ ባያንቀሳቅሰው ጭንቅላቱ በጭንቅላቱ ዝቅ፣ አንዳንዱ አለ በጭንቅላቱ እንዲሰላም የሚል ጭንቅላቱ ጎንበስ በማድረግ፣ ይህም ከሆነ فلا يجوز አይፈቀድም። ብቻ ወገብ ዝቅ ሲደረግ እንደዚህ እንደ ርኩዕ ሳይሆን በጭንቅላታችን ብቻ ሰላም ነው እንዲህ እያሉ ጭንቅላታቸው ዝቅ ያደርጋሉ። በጭንቅላታቸው እንደዚህ የሚያንቀሳቅሰዋል። ይሄም እንኳ ቢሆን ይቅር አይቻልም እያሉ ነው። ለምን? سدا للباب ይህንን በር ይህንን መስኮት ይህንን ተግባር ሙሉ በሙሉ ለመዝጋት በቃ ጭንቅላትንም ይሁን ወገብም ይሁን ዝቅ ማድረግ አይገባም አይቻልም ያሉ ነው። لأنه ምክንያቱም ይህ አንድ ሰው ወገቡ እንኳ ዝቅ እንደ ሩኩዕ ዝቅ ቢያደርግ በጭንቅላቱ እንዲህ ዝቅ ማለቱ በጭንቅላቱ እንኳ ማለቱ በዚህ ሰበብ يتوصل بالانحناء إلى ما هو أبلغ ከሱ በላይ ወደ ሆነው ወደ ማጎንበስ ዝቅ ወደ ማድረግ የሚያዳርስ ነውና ይህንንም እንኳ በጭንቅላታችን እንኳ ዝቅ ማለት እንዲህ ማለት አይቻልም። ስለዚህ ጭንቅላት ሳታንቀሳቅስ ወገብህን ዝቅ ሳታደርግ ሰላም ማለት ነው። ከዚያ ውጪ አያስፈልግም ማለት ነው። በተለይ አብዛኛው የሀገራችን ማህበረሰብ ይህንን ነገር ያደርገዋል ማለት ነው። በዚህ መልኩ ነው ሰላም የሚሉት። ስለዚህ እንዲህ አይነት የሚያደርጉ ሰዎች ልንመክራቸውና ይሄን ነገር የማይገባ ነገር ነው፣ ተከልከሉ፣ አላህን ፍሩ ልንላቸው ይገባል። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.